2.5 ቢሊዮን ብር ነው የተያዘለት በጀትም። ከዚህ እስከ ከመስቀል አደባባይ እስከ ለገሀር፣ ከለገሀር አንስቶ ደግሞ እስከ አዲስ አበባ መዘጋጃ ቤት ድረስ ያሉ ጎዳናዎችን የማስዋብ፣ አረንጓዴ የማድረግ ፕሮጀክት ነው። በተለይ ይሄ እዚህ መስቀል አደባባይ ላይ የሚኖረው የ parking ግንባታ ወደ 1400 መኪኖችን በአንድ ጊዜ ማቆም የሚያስችል underground ሁለት basement ያለው smart parking፣ digital የሆነ በኤሌክትሮኒክ የሚሰራ parking፣ ዘመናዊ parking ይኖረዋል። ከመስከረም በፊት አሁን ያለውን አገልግሎት ለመስጠት በሚያስችለው መልኩ ክፍት እንዲደረግ ይደረጋል። በ4 ወር ጊዜ ውስጥ የኮንክሪት ስራውና የቁፋሮ ስራው ተጠናቆ አሁን የሚሰጠውን አገልግሎት መስጠት የሚያስችለው ደረጃ ላይ እንዲሆን ተደርጎ ለአገልግሎት ክፍት ይሆናል። ነገር ግን አጠቃላይ ፕሮጀክቱ የሚፈጀው የ8 ወር ጊዜ ነው። በ4 ወር ውስጥ ለአገልግሎት ክፍት ሆኖ በተጓዳኝ የሚሰሩ የ parking ኡን ጨምሮ አካባቢውን የማስዋብ ስራዎች ክፍት ከሆነ በኋላም ቀጥለው የሚሰሩ ሆነው አጠቃላይ በ8 ወር ጊዜ ውስጥ የሚጠናቀቅ ነው የሚሆነው። የምትመለከታቸው ከዚህ በፊት manual የነበሩ የማስታወቂያ ሰሌዳዎችም እነሱ ተነስተው በኤሌክትሮኒክ በሆኑ screen ባላቸው የማስታወቂያ ሰሌዳዎች ይተካሉ። አጠቃላይ ይህንን አካባቢ የማዘመን፣ ከዚህ በፊት መስቀል አደባባይ ይሰጥ የነበረውን አገልግሎት በተሻለ መንገድ እንዲሰጥ የሚያስችለው ፕሮጀክት ነው። ከመዘጋጃ አንስቶ እስከ ለገሀር ያሉ ህንፃዎች ተመሳሳይ የ color tone እንዲኖራቸው ደረጃ ወጥቶላቸዋል። ስታንዳርድ ተመሳሳይ የ color tone እንዲኖራቸው ስታንዳርድ ወጥቶላቸዋል። ስለዚህ ከባለቤቶቹ ጋር በመነጋገር ተመሳሳይ color እንዲኖራቸውና ለእይታ የሚስቡ እንዲሆኑ ይደረጋል። የእግረኛ መንገዱን የማስፋት ስራ ይሰራል። በዛ ሂደት ግን ብዙ የሚፈርሱ ቤቶች የሉም።